ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን፣ በዛሬ ቪዲዮአችን ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘንላችሁ የመጣነው በጣም የምንወደው የምናከብረው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ በመንደው የምናውቀውና አምለሰት ሙጬ አራተኛ ልጃቸው ሊቀበሉ ነው። እሱንም አስመልክቶ ሙሉ ዝርዝር መረጃዎችን ይዤላችሁ መጥቻለሁ። በተለይ ደግሞ ለቴዲ አፍሮና ለአምለሰት ሙጬ የቅርብ ሰው ከሆነ እንግዲህ ያገኘሁት መረጃ አለ። እሱም ምንድን ነው? የአራተኛው ልጃቸው ጾታ ወንድ ነው ሴት ነው የሚለውን ማጣራትና ማወቅ ችያለሁ። ለተመልካቾቻችን እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። ውድ ተመልካቾቻችን፣ በጣም የምንወደውና የምናከብረው ቴዲ አፍሮ ወይም ክቡር ዶክተር አርቲስት ቴዎድሮስ ካሳሁን በጣም በብዙ ስራዎች እናውቀዋለን። ስርቅርቅ በሚሉ ድምጾች ግጥምና ዜማዎቹ እናውቀዋለን። ውድ ተመልካቾቻችን፣ እንግዲህ በተለያየ ጊዜ በተለያየ ወቅት እንግዲህ የህዝብን ጆሮ የሚኮረኩር፣ የሚያነቃቁ፣ ጥሩ ስሜት የሚያሰሙ በጣም የተለያዩ ሙዚቃዎች እነሆ ብሏል ለህዝቡ። እንግዲህ ውድ ተመልካቾቻችን፣ በነገራችን ላይ የቴዲ አፍሮን ወይም የክቡር ዶክተር አርቲስት ቴዎድሮስ ካሳሁንን ዘፈኖች አማርኛ የማይችሉ፣ ማለት አማርኛ መስማት የማይችሉ ሌላ ቋንቋ ተናጋሪ የሆኑ ዜጋዎች ወይም ሰዎች ሁሉ ያዳምጧቸዋል። ቋንቋውን ማዳመጥ መናገር ባይችሉም እንኳን የራሱ መልእክት ስላለው ይገባቸዋልና ይሰሙታል። ብዙዎች ሰዎች እንደዛም ያደርጓል። ኤርትራውያን፣ ሱዳኖች፣ ከዛም ውጭ ያሉ ሀገር የሚኖሩ ሰዎች ብዙዎች ያዳምጡታል። እና እኔ በጣም ነው የምወዳቸው ዘፈኖቹን፣ ስራዎቹን አጠቃላይ በጣም ነው የምወድለት። የተለያዩ ስራዎች አሉ። በተለይ ጥቁር ሰው የሚለው ወደኋላ ሄጄ ማንነታችንን እንድናይ፣ በዛ ሰዓት ያለውን ጀግኖች አባቶቻችን የከፈሉትን መስዋዕትነት፣ ጀግንነት እንድናይ የሚያደርጉ፣ በተጨማሪም እንደዚሁ ደግሞ በቅርብ፣ ያው በጣም በቅርብ አይደለም፣ ከተሰሩት ስራዎች ውስጥ ሰብልዬ የሚለው ደግሞ በጣም ደስ የሚል የገጠር ለዛ ያለው በጣም ብዙ invest የተደረገበት ስራ ነው እና እኔ በጣም ነው የምወዳቸው። አጠቃላይ ስራዎቹን እንዲህ እንዲህ ነው ብዬ በጣም ብዙ ናቸውም መጥቀስ ባልችልም ውድ ተመልካቾቻችን በጣም ደስ የሚሉ ናቸው። በነገራችን ላይ አምለሰትና ቴዲ አፍሮ በጣም ደስ የሚሉ ጥንዶች ናቸው እና ደስ ደስ የሚሉ ልጆች ወልደዋል። አምለሰትም እንዲህ በሙያዋ ተዋናይ ነች፣ ሞዴል ነች፣ ፕሮዲውሰርም ነች። በተለይ ደግሞ ምን አለሽ የሚለው ፊልም ላይ እንግዲህ እስካሁን ኢትዮጵያ ውስጥ አልታየም። እኔ እስካሁን አላየሁትም እሱን ፊልም፣ ውጭ ሀገር ታይቷል። በጣም ብዙ ዋጋ ከፍላበታለች። አትሌት ሆና ነው የምትሰራው እና በጣም ብዙ ዋጋ ከፍላበታለች። ከነ ሄኖክ ጋር፣ ሻለቃ አትሌት ኃይሌ ገብረስላሴ ጋር አብራው ብዙ ስራ ሰርታለች እና በጣም የሚገርም ፊልም ነው። ተመልካቾቻችን፣ ትንሽ ቀንጨብ አድርጌ ነው ያየሁት፣ ግን በጣም የሚገርም ራሷ ላይ በጣም ብዙ ዋጋ ከፍላ የሰራችው ፊልም ነው። በተጨማሪም entrepreneur ም ነች፣ ስራ ፈጣሪም ነች። እንግዲህ ሰረገላ የሚለውን ታክሲ የምታውቁት ከሆነ እንግዲህ ብዙዎቻችን እናውቀዋለን። እዛ ላይ ለሴቶች ብላ መኪና ገዝታ ለሴቶች ብቻ ነበረ። ከዚያ በኋላ አሁን ወንዶችንም ጨምሮ በወንዶች አሽከርካሪዎችም ተጨምሮ እንግዲህ እየተሰራበት ነው። ሁሉንም ያማከለ ሁሉንም ያካተተ ስራ ለማድረግ ተብሎ አምለሰት ሙጬና ቴዲ አፍሮ ወይም ክቡር ዶክተር አርቲስት ቴዎድሮስ ካሳሁን በጣም ደስ የሚሉ ልጆች አሏቸው። አንድ ወንድና ሁለት ሴቶች ልጆች አላቸው። በስተመጨረሻም አሁን አራተኛ ልጃቸውን ለመቀበል ዝግጅት ላይ ናቸው። እንግዲህ ሰሞኑን baby shower አዘጋጅተው ነበር። በጣም ደስ የሚል ፕሮግራም ነበረ። እንኳን ደስ ያላችሁ ማለት እፈልጋለሁ። እንግዲህ አባት ደስ ይለዋል ልጅ ሲወለድለት የሚለውን ሙዚቃ መጋበዝ እፈልጋለሁኝ ውድ ተመልካቾቻችን። በተጨማሪም ደግሞ እንግዲህ ለሌሎች መውለድ ማግባት ዝግጅት ላይ ላላችሁ በሙሉ እንግዲህ እንኳን ደስ ያላችሁ ማለት እፈልጋለሁኝ። አጠቃላይ ልጅ በጣም ደስ ይላል። ልጆች ሲመጡ የራሳቸውን በረከት ይዘው ነው የሚመጡት። በረከት ማለት እንግዲህ በገንዘብ ደረጃ እንዳትምኑት ማለት የፈለግኩት የራሳቸው ደስ የሚል ደስታ፣ የራሳቸው በረከት ይዘው ይመጣሉ። ማለትም ከነሱ ጋር አብሮ የራሳቸውን ነገር ይዘው ይመጣሉ። ውድ ተመልካቾቻችን፣ በእርግጥ አሁን ኑሮው ናር እያለ ነው።
ወጫቸውን በዛው ልክ ነው። ግን በጣም ደስ የሚል ሌላ ሌላ ዓለም ውስጥ የሚያስገባ ሌላ የምንኖርለት ሰው ማግኘት ነውና በጣም ደስ የሚል ስሜት አለው። ወጥቶ እስከምንመለስ ለኔ ለኔ ማለት ትተን እንግዲህ ልጄ ልጄ ማለት የምንጀምርበት፣ ያው ፍቅር እንደ ወራጅ ውሃ ቁልቁል ነው። እናታችን ለእኛ በጣም እንደምትንሰፈሰፈው እኛ ደግሞ ለልጆቻችን እናታችንን ትተን ወደ ልጅ ማለታችን ነው። እና ውድ ተመልካቾቻችን አጠቃላይ እኔ እንግዲህ እንኳን ደስ ያላችሁ ማለት እፈልጋለሁ። ልጅ በረከት ነው፣ ልጅ ጸጋ ነውና በጣም ደስ ይላል። ውድ ተመልካቾቻችን እንግዲህ ለቴዲ አፍሮና ለአምለሰት ሙጬ የቅርብ ሰው ከሆነ እንግዲህ ያገኘሁት መረጃ አለ። እሱም ምንድን ነው? የአራተኛው ልጃቸው ጾታ ወንድ ነው ሴት ነው የሚለውን ማጣራትና ማወቅ ችያለሁ። ለተመልካቾቻችን እንግዲህ አምለሰት ሙጬና ቴዲ አፍሮ ወይም ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ሶስት ልጆች አላቸው። ወንድ፣ ከዛ ሴት፣ ሴትና አሁን የአራተኛው ደግሞ በጣም ደስ የሚለው ነገር ወንድ ልጅ ነው። ወንድ ልጅ ነው አራተኛው ልጃቸው። በጣም ደስ ይላል። በጣም ደስ የሚል ነገር ነው። ምክንያቱም አንደኛ ነገር አንድ ወንድ ልጅ ነው ያላቸው፣ ሁለተኛ ሴቶች ሁለት ናቸው። ማች እኩል እኩል ሁለት ወንድ ሁለት ሴት በጣም ደስ ይላል። እንኳን ደስ ያላችሁ ማለት ፈልጋለሁ። እግዚአብሔር እንግዲህ በጥበብ በሞገስ ያሳድግላችሁ። ይሄን ነው ማለት እንፈልገው። ውድ ተመልካቾቻችን እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ከዛ በፊት ግን ውድ ተመልካቾቻችን ለተአማኒ እና ወቅታዊ ለሆኑ መረጃዎች አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። Like እና share ማድረግ አይርሱ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። የምጡ መከራ መች ይታወሳታል? ወልዳ በማቀፏም እናት ደስ ይላታል። ተወልደው ተወልደው ሕፃናት ሲበዙ ለወላጆቻቸው ደስ ያሰኛል ብዙ። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት።